የዓለም የላብ አደሮች ቀን የሚከበረው በበርካታ የዓለም ሀገራት የነበሩ ላብ አደሮች ለነጻነታቸው ሲሉ ያደረጉትን ታሪካዊ ትግልና ያስመዘገቧቸውን ስኬቶች ለማስታወስ ነው። በካናዳና በአሜሪካ የላብ አደሮች ቀን በሚል የሚከበር በዓል ያለ ሲሆን ዕለቱ ታስቦ የሚውለው መስከረም በገባ በመጀመሪያው ቀን ነበር። እንደ አውሮፓውያን አቆጣጠር በ1889 ዓለም አቀፉ የሶሻሊስት ቡድንና የንግድ ህብረት ስራ የላብ አደሮችን ትግል ለመደገፍ ሚያዝያ 23 ቀንን ለላብ አደሮች መታሰቢያነት እንዲውል እውቅና ሰጥቷል። ይህን እውቅና ሲሰጥ እንደ አውሮፓውያን ዘመን አቆጣጠር በ1886 በቺካጎ ሄይ ማርኬት አደባባይ የተካሄደውን ህዝባዊ አመፅ በማሰብ ነበር። ከ5 ዓመት በኋላ በወቅቱ የአሜሪካ ፕሬዚዳንት የነበሩት ግሮቨር ክሌቭላንድ በሀገሪቱ ቀድሞ በመስከረም ወር የመጀመሪያ ቀን ይከበር የነበረውን ዕለት ግንቦት 1 ቀን ሆኖ እንዲከበር በህግ አጽድቋል። ብዙም ሳይቆይ ካናዳም በተመሳሳይ ቀን ማክበር ጀመረች። ከላብ አደሮች ቀን ጋር በተያያዘ በአውሮፓ የምናገኘው ታሪክ ደግሞ መጀመሪያ ሃይማኖት አልባ በሆኑ ሰዎች የሚከበር ፌስቲቫል ተደርጎ ይወሰድ ነበር። ይህ አረዳድ ቀስ በቀስ በማህበራትና የላብ አደሮች እንቅስቃሴ የተስተካከለ መስመር ያዘ። በአውሮፓና በአሜሪካ ያሉ ላብ አደሮች የካፒታሊዝም ስርዓትን እንዲጠሉ ያግዛል በሚል እሳቤ የሶቪየት ዩኒየን መሪዎችም ይህን ቀን ይደግፉት ነበር። በሶቪየት ቀኑ በትልቁ ይከበር ነበር። በሞስኮ አደባባዮች ከፍተኛ የመንግስት ባለስልጣናት ሳይቀር በተገኙበት በተለያዩ ትዕይንቶች ይከበር ነበር። ጀርመን ውስጥ እንደ አውሮፓውያን ዘመን አቆጣጠር በ1933 ዘግይቶ በይፋ እንዲከበር ታወጀ። ይህ የሆነው ደግሞ የናዚ ፓርቲ ወደ ስልጣን ከመጣ በኋላ ነበር። ጀርመን ቀኑን ለይስሙላ እንዲከበር ቢያውጅም ነፃ የሆኑ የላብ አደሮች ማህበራትን እንዲፈርሱ ያደርግ ነበር። በ20ኛው ክፍለ ዘመን መጨረሻ ከሶቪየት መፈራረስና በምስራቅ አውሮፓ የኮሚኒስት መንግስታት መውደቅ ሲጀምሩ በሰፊው ይከበር የነበረው ይህ ቀን እየፈዘዘ መምጣት ጀመረ። በብዙ የዓለማችን ሀገራት እንደ ህዝባዊ በዓል የሚቆጠርና ሰዎች የተለያዩ ጉዞዎችንና ልዩ ልዩ ፕሮግራሞችን በማዘጋጀት የሚከበር በዓል ነው። በዓላማ ደረጃ ደግሞ በላብ አደሮች ላይ የሚደርሰውን የስራ ጫና ለመቀነስ ይደረግ የነበረን ትግል ለማሰብ ያለመ ነው። ወቅቱ የኢንዱስትሪ አብዮት የተቀጣጠለበት ስለነበር በላብ አደሮች ላይ ይፈጸም የነበረውን በደል ለማስወገድ ይደረግ የነበረን የላብ አደሮች ንቅናቄ ለመዘከርም ነው በዓሉ የሚከበረው። እንደ ዓለም አቀፉ የላብ አደሮች ተቋም መረጃ አሁን ላይ በዓለማችን 3.4 ቢሊዮን ላብ አደሮች ይገኛሉ። ይህ ቀን በሀገራችንም ለ49ኛ ጊዜ ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ መልእክት በመከበር ላይ ይገኛል።